ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ በዛሬው የመረጃ ሰዓታችን በምዕራብ ወለጋ ዞን ሶስት ወንድማማቾችን ስለገደለው የፖሊስ አባል፣ ዛሬ በመቀለ ከተማ ከአርባ ምንጭ በመጣ ነጋዴ ላይ ስለተፈጸመው የዝርፊያ ወንጀል፣ በሰሜን ጎጃም ስለተፈጸመው የአንድ ካህን ግድያና በህዳሴ ግድብ ዙሪያ የግብፅን የዲፕሎማሲ ሩጫ እንመለከታለን። እነዚህንና ሌሎች ዝርዝር መረጃዎችን እናስደምጣችኋለን። አብራችሁን ቆዩ። በምዕራብ ወለጋ ዞን አንድ ምስኪን እናት ቤት ሄደው ሶስት ሴት ልጆቿን ከቤት አስወጥተው በአሰቃቂ ሁኔታ የግድያ ወንጀል በፖሊስ አባላት ተፈጽሟል። ታሪኩ እንዲህ ነው። ተከሳሹ ፖሊስ ሳጅን ሸዋቀና ደጀኔ ይባላል። እርሱ የኦሮሚያ ክልል ፖሊስ አባል ሲሆን በምዕራብ ወለጋ ዞን ሰዮ ኖሌ ወረዳ ተመድቦ ሲሰራ ነበር። ለዚህ ፖሊስ የተሰጠው ኃላፊነትም 35 የጸረ ሽምቅ ፖሊስ አባላትን በማስተባበር በተመደበበት መንደር የጸጥታ ችግር ላይ እንዲሰራ ነበር። ነገር ግን ሳጅን ሸዋቀና በወረዳው ያለውን የጸጥታ ችግር ለመፍታት ተመድቦ የነበር ቢሆንም ጉዳዩን እንደ መልካም አጋጣሚ ተጠቅሞ የተለያዩ ወንጀሎችን ፈጽሟል ሲል የአቃቤ ሕግ ክስ ያስረዳል። ፖሊሱ ስልጣኑን ተጠቅሞ ከፈጸመው ወንጀሎች አንዱ ሶስት ወንድማማቾችን በአሰቃቂ ሁኔታ መግደሉ ነው። ቀኑ ጳጉሜ 3 2016 ዓ.ም ሲሆን ቦታው ሰዮኖሌ ወረዳ ቆሬ ኮኪር መንደር ነበር። በዕለቱ ምሽት ላይ ጨለማን ተገን በማድረግ ሳጅን ሸዋቀና ከሁለተኛ ተከሳሽ የቆሬ ኮኪር የቀበሌ ሊቀመንበር ከሆነው ጎበና ጋቢሳ ባንጁ ጋር በመሆን ወደ አንድ ምስኪን እናት ቤት ይሄዳሉ። የምስራቅ ወለጋ ዞን ከፍተኛ ፍርድ ቤት የወንጀል ክስ መሪ የሆኑት አቶ ተሰማ ኢታና ስለ ጉዳዩ ለሸገር ጆርናል ሲያስረዱ ሁለቱ ተከሳሾች ሌሊት ወደ አንድ እናት ቤት ሄደው 18 ዓመት ያልሞላቸውን ሶስት ልጃገረዶችን ከቤት አስወጥተው ወደ ካምፕ ወስደዋቸዋል ብለዋል። ከዛም የመጀመሪያ ተከሳሽ ሳጅን ሸዋቀና ልጃገረዶችን አስገድዶ ሊደፍር ሲል ከተያዙት ውስጥ ትንሿ ልጅ ደንግጣ ጮኻ ታመልጣለች። ከዛም የልጃገረዶቹ ወንድም የሆነው ወጣት ለመጠየቅ የታሰሩበት ካምፕ ይሄዳል። ከዛም ሳጅን ሸዋቀናው ሞገስ የልጃገረዶቹን ወንድም አንበርክኮ ግንባሩን ተኩሶ ገድሎታል። በመቀጠልም አንዷን ልጃገረድ የመራቢያ አካሏ ላይ ጥይት በመተኮስ ሲገድላት ሌላኛዋን ልጃገረድ ደግሞ ጎኗን በጥይት መትቶ ገድሏታል። ስልጣኑን በመጠቀም ሰዎችን ለማሰር የተጠቀመበት የ16 የሙስና ወንጀሎችም ነበሩበት። የተለያዩ ሰዎችን ምንም አይነት ወንጀል ሳይሰሩ ያስራል። ካሰራቸው በኋላ ገንዘብ ክፈሉኝ እያለ ይጠይቅ ነበር። የጠየቀው ገንዘብ ከተከፈለ በኋላ ይለቃቸዋል ሲል ለሸገር ጆርናል አቃቤ ሕጉ አስረድቷል። ይህም ሳጅን ሸዋቀና ሞገስ ላይ 16 የሙስና ወንጀሎችና 3 የአሰቃቂ ግድያ ወንጀል ክስ በአጠቃላይ በ19 ወንጀሎች እንዲከሰስ አድርጎታል። ሁለቱ ተከሳሾች በወንጀሉ ከተጠረጠሩ በኋላ የምዕራብ ወለጋ ዞን ፖሊስ መምሪያና አቃቢ ሕግ ቢሮ የምርመራ ቡድን አቋቁሟል። ቡድኑን ወደ ሰዮ ኖሌ ወረዳ ሄዶ ምርመራውን ካጠናቀቀ በኋላ በምዕራብ ወለጋ ዞን ከፍተኛ ፍርድ ቤት ክስ ቀረበ። በዚህም መሰረት አንደኛ ተከሳሽ ሳጅን ሸዋቀና በ1996 የወጣውን የወንጀለኛ መቅጫ ሕግ አንቀጽ 539 እና የሙስና ወንጀሎች ሕግ 881/2 ንዑስ አንቀጽ 91ን በመተላለፍ በአጠቃላይ 19 ክሶች ቀርበውበታል። ሁለተኛው ተከሳሽ ጎበና ጋቢሳ ባንጁ አንደኛ ተከሳሽ ወደ ተጎጂዋ ቤት ሄዶ እንዲያስራቸው አመቻችቷል የሚል ክስም ቀርቦበታል። ሁለቱም ተከሳሾች የቀረበባቸውን ክስ መከላከል ባለመቻላቸው ጥፋተኛ ተብለዋል። ከፍተኛ ፍርድ ቤት በነሐሴ 13 2017 በዋለው ችሎት በአንደኛ ተከሳሽ ሳጅን ሸዋቀና ሞገስ ዳኜ ላይ የሞት ቅጣት ወስኖበታል። እንዲሁም በሁለተኛ ተከሳሽ ጎበና ጋቢሳ ባንጁ ላይ የ2 ዓመት ጽኑ እስራት ፈርዶበታል። በሌላ በኩል አንደኛ ተከሳሽ ከዚህ ቀደም የወንጀል ሪከርድ የለብኝም በሚል የቅጣት ማቅለያ ቢያቀርብም በፍርድ ቤቱ ተቀባይነት አላገኘም። በዚህም ረገድ የጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የተማረ ሰው ሆኖ አሰቃቂና አሳፋሪ ወንጀል የፈጸመ ሰው በሌላ በኩል ለሌሎች አርአያ መሆን አለበት በማለት የቅጣት ማቅለያውን ውድቅ አድርጓል። በተጨማሪም የተከሳሹን የገንዘብ ፍቅርና በፖሊስነት የተሰጠውን ኃላፊነት እና እምነት በመዘንጋት ስለፈጸመው ወንጀል እንደ ቅጣት ማክበጃ ምክንያት ወስዶበታል ሲሉ የምዕራብ ወለጋ ዞን ከፍተኛ ፍርድ ቤት አቃቤ ሕግ ተሰማ ኢታና ለሸገር ጆርናል ተናግረዋል። በአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የካውንስሉ መሪ በመሆን ሲያገለግሉ የነበሩ አመራሩ በታጣቂዎች መገደላቸውን አስታወቀ።
መልአከ ምሕረት ነቃጥበብ ጌትነት የተባሉ የካውንስሉ የሰሜን ጎጃም ዞን አመራር በክልሉ የተፈጠረውን የሰላም እጦት በእርቅ እንዲፈታ ሲሰሩ እንደነበር ጠቁሟል። ችግሩ በሰላም እንዲፈቱ በህዝባዊ ስብሰባዎችና በሰላማዊ ጉባኤዎች ላይ ሲያስተምሩ ነበርም ብሏል። አመራሩ መልአከ ነቃ ጥበብ የታጠቁ ኃይሎች ከመንግስት ጋር እንዲወያዩ፣ ሰላም እንዲሰፍንና የክልሉ ህዝብም ስቃይ እንዲያበቃ ሲማጸኑ መቆየታቸውን ካውንስሉ የጻፈው ደብዳቤ ዋቢ በማድረግ የክልሉ ቴሌቪዥን ባሰራጨው ዘገባ አስታውቋል። በአካባቢው የሚንቀሳቀሱ ታጣቂዎች ምሽት ላይ እኚህን አባት ከሚያገለግሉበት ቤተ ክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍነው ወስደዋቸዋል ሲል መግለጫው ማውሳቱ ዘገባው አካቷል። ታጣቂዎቹ የካውንስሉን አመራር ደህና ማርያም በተባለ የታጣቂዎቹ ምሽግ በመውሰድ ለስቃይ ሲዳርጓቸው መቆየታቸውንና ነሐሴ 6 2017 ደግሞ በታጣቂዎቹ ተገድለዋል ሲል የካውንስሉ መግለጫ አካቷል። በአማራ ክልል በመንግስትና በክልሉ በሚንቀሳቀሱ የፋኖ ታጣቂዎች መካከል ድርድር እንዲካሄድ ለማስቻል ከተለያዩ የክልሉ ማህበረሰብ ክፍል የተወጣጡ ናቸው የተባሉ አባቶች የተካተቱበት የሰላም ካውንስል መቋቋሙ ይታወሳል። በክልሉ የተቋቋመው የሰላም ካውንስል በተለያዩ ጊዜያት በመንግስትና በፋኖ ታጣቂዎች መካከል ሰላም ለማውረድ የውይይት መድረክ ለማመቻቸት ዝግጁ መሆኑን መግለጹ ይታወሳል። ካውንስሉ ሁሉም ወገኖች ተኩስ አቁመው ለድርድርና ውይይት እንዲዘጋጁ የማመቻቸት ሚና ያለው ነው ሲሉ የካውንስሉ ኃላፊ ያስረዳሉ። የካውንስሉ ዓላማ ማመቻቸት ነው፣ አደራዳሪም ተደራዳሪም አይደለም ሲሉ ሰብሳቢው አቶ ያየይራድ በለጠ በተለያዩ መድረኮች ባስተላለፉት መልእክት ሲገልጹ ተደምጠዋል። ሁለቱ ወገኖች የሚፈልጉትን አደራዳሪ መርጠው በሚፈልጉበት ቦታ ተገናኝተው ውይይትና ንግግር እንዲያደርጉ የማመቻቸት ስራ ይሰራል ሲሉም ገልጸውም ነበር። በሌላ ዜና በአማራ ክልል የተከሰተውን ግጭት እንዲፈታ የተቋቋመው የሰላም ካውንስል ያቀረበውን መፍትሄ ሀሳብ በአንዳንድ የፋኖ ታጣቂዎች ዘንድ ተቀባይነት ማግኘቱ ማስታወቁን የተመለከተ ዘገባ ማቅረባችን ይታወሳል። የአማራ ክልል የሰላም ካውንስል ሰብሳቢ ያየይራድ በለጠ በድርድር እና በውይይት የሚያምኑ በርካታ ፋኖዎች አሉ፣ እነሱን አግኝተን አነጋግረናል፣ አንዳንዶቹ ደግሞ ለመገናኘት ቀጠሮ ይዘናል ሲሉ መናገራቸውም ተዘግቧል። በወቅቱ የካውንስሉ የሕዝብ ግንኙነት ኃላፊ አቶ ያያቸው ተሻለ ከሪፖርተር ጋር ባደረጉት ቆይታ የፋኖ ኃይሎች ወደ ድርድር መግባትን በመርህ ደረጃ እንደሚቀበሉት ገልጸው፣ በፌዴራል መንግስትና በፋኖ መካከል ያለው ስር የሰደደ አለመተማመን ሰላም ለማውረድ የሚደረገውን ጥረት እጅግ ፈታኝ እንዳደረገባቸው ገልጸውም ነበር። በትግራይ ክልል ዋና ከተማ መቀለ አንድ ነጋዴ ሁለት ሐሰተኛ ተሳፋሪዎች በባጃጅ ውስጥ አፍነው ለመዝረፍ ያደረጉት ሙከራ የፖሊስና የህብረተሰቡን ፈጣን የተቀናጀ ምላሽ በመሰጠቱ መክሸፉን የክልሉ ፖሊስ አስታውቋል። ክስተቱ የህብረተሰቡን ለወንጀል ያለውን ቁጣና የፖሊስን ሕግ የማስከበር ሚና አጉልቶ የሚያሳይ ነውም ተብሏል። ወንጀሉ ዛሬ ነሐሴ 16 2017 ዓ.ም ከሰዓት በኋላ በከተማዋ ሰፊ እንቅስቃሴ በሚታይበት አካባቢ ሲሆን፣ ለንግድ ስራ ወደ መቀሌ የመጡት ግለሰብ ከአርባ ምንጭ ከተማ እንደመጡ ይታወቃል። ወደ ቀጠሮ ቦታቸው ለመሄድ ባጃጅ ተሳፍረው ሲጓዙ ተጠርጣሪዎቹ ተሳፋሪ መስለው ባጃጁ ውስጥ ይገባሉ። በፖሊስ የተሰጠውን መግለጫ እንደሚያመለክተው ባጃጁ ከዋና መንገድ እንደራቀ ግለሰቡ በኃይል በመቆጣጠር አፍነው ሊዘርፉት ይሞክራሉ። በአፈና ሙከራ ወቅትም ግለሰቡ ተስፋ ሳይቆርጥ አጥብቀው በመታገል የድረሱልኝ ጩኸት ማሰማታቸው ለተፈጠረው ሁኔታ ወሳኝ ነበር። የጩኸት ድምፅ የሰሙ በአካባቢው የነበሩ ነዋሪዎችና ነጋዴዎች ወዲያውኑ ወደ ባጃጁ በመድረስ ለተጎጂው ድጋፍ ሰጥተዋል። ይህም የህብረተሰቡን የነቃና ፈጣን ምላሽ የወንጀለኞቹን እቅድ በማይጠበቅ ሁኔታ እንዳመሰቃቀለው ፖሊስ አስረድቷል። ተጠርጣሪዎቹ በዙሪያቸው የህብረተሰብ ቁጥር እየጨመረ መምጣቱን ሲመለከቱ ሁኔታው ከቁጥጥር ውጪ መሆኑን ተረድተው ለማምለጥ ተሯሩጠዋል። ነገር ግን የአካባቢው ህብረተሰብ ከቦ ይዟቸዋል። በዚህም ሂደት የባጃጁ ሹፌር በከፍተኛ ፍጥነት በመንዳት ለማምለጥ ሲሞክርም ባጃጁ ተገልብጧል። ወንጀሉን በፈጸሙበት ስፍራ የተሰማራው ፖሊስም ሁኔታውን በፍጥነት ተረድቶ ወደ ስፍራው ደረሰ። በንዴት የተሞላው የህዝብ ስብስብ ተጠርጣሪዎችን ለፍርድ ለማቅረብ በመሞከር እጃቸውን ለመያዝ ሲንቀሳቀስ የፖሊስ አባላት በጊዜው በመድረስ ሁሉንም ተጠርጣሪዎች ከህዝብ ቁጣ በመታደግ በቁጥጥር ስር አውለዋቸዋል።
ይህም የፖሊስን ሙያዊ እርምጃ ያለ ፍርድ ቤት ቅጣት እንዳይፈጸም መከላከል ችሏል። የፖሊስ ኮሚሽን ባወጣው መግለጫ ክስተቱ የፈጸሙት ተጠርጣሪዎች በቁጥጥር ስር መዋላቸውንና የዝርፊያ እንዲሁም የአፈና ሙከራ ወንጀል ተከፍቶባቸው የምርመራ ሂደት በከፍተኛ ትኩረት እየተካሄደ መሆኑን አስታውቋል። ኮሚሽኑ በተለይም የህብረተሰቡን ጀግንነትና ከፖሊስ ጋር ያደረጉትን ትብብር በተለየ አድናቆት ገልጾታል። ይህም ክስተት ወንጀል መከላከል የፖሊስ ብቻ ሳይሆን የህዝቡም ጭምር መሆኑን አሳይቷል ሲል የኮሚሽኑ ቃል አቀባይ ለሸገር ጆርናል ተናግሯል። በመቀለ ከተማ እንደዚህ ያሉ የቀን ዝርፊያና አፈና ሙከራዎች ከቅርብ ጊዜ ወዲህ መጨመራቸውን የህብረተሰቡን ስጋት እያሳደገው ነው። ፖሊስም የወንጀሉን ድርጊቶች ለመቀነስ የሚያስችል አዳዲስ ዘዴዎችን በመጠቀም ላይ መሆኑን ገልጿል። ይህም ክስተት ዜጎች በከተማዋ በሚንቀሳቀሱበት ወቅት በከፍተኛ ጥንቃቄ እንዲያደርጉ ሲያሳስብ፣ በማንኛውም አጠራጣሪ እንቅስቃሴ ወዲያውኑ ለፖሊስ እንዲያሳውቁ ፖሊስ ጥሪ አቅርቧል። አንዳንድ የህግና የወንጀል ስነልቦና ባለሙያዎች በበኩላቸው የዚህ አይነቱ ወንጀል ድርጊት መከሰት በከተማዋ ያለውን የኢኮኖሚና ማህበራዊ ጫና ሊያመለክት እንደሚችል ጠቁመዋል። ይሁንና የህብረተሰብ ፈጣን ምላሽና የፖሊስ ህግ የማስከበር ብቃት ወንጀለኞቹን ተስፋ እንደሚያጨልም ተናግረዋል። ይህ ክስተት ዜጎች በጋራ በመቆም ወንጀልን ለመዋጋት ያላቸውን ቁርጠኝነት የሚያሳይ መሆኑም እንዲሁም ለሌሎች አካባቢዎች ምሳሌ ሊሆን እንደሚችልም ተጠቁሟል። ግብጽ የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃ እንደማትቀበል ለበርካታ አፍሪካ ሀገራት አሳወቀች። የግብጽ የውጭ ጉዳይ ሚኒስቴር ባድር አብድላቲ የናይል ተፋሰስ አገራት የሆኑት ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንዲሁም ከተፋሰሱ ውጭ ካሉ ከጅቡቲና ከሶማሊያ የውጭ ጉዳይ ሚኒስትሮች ጋር በተናጠል ባደረጉት የስልክ ውይይት ነው ይህንን ያስታወቁት። የውጭ ጉዳይ ሚኒስቴሩ ይህንን ያሉት 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪ የጠየቀው ታላቁ የኢትዮጵያ ህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ ማሳወቋን ተከትሎ ነው። በግብጽ የውሃ ሙሌት እና ከግድቡ የሚለቀቀው ውሃ መጠን ላይ ከታችኛው ተፋሰስ አገራት ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅ ቆይታለች። ይህንን አቋሟን በተለይም ኢትዮጵያ የህዳሴ ግድቡን አስመርቃለሁ ባለች ማግስት ያጠናከረች ሲሆን፣ ሚኒስቴሩ በናይል ወንዝ ላይ ዓለም አቀፍ ሕግን የሚቃረኑ የተናጠል እርምጃዎች ውድቅ ማድረጋቸውን የግብጽ ሚዲያዎች አጽንኦት ሰጥተውታል። የውጭ ጉዳይ ሚኒስቴሩ በተደጋጋሚ የግብፅን ባለስልጣናት የሚያንጸባርቋቸውን የውሃ ደህንነት ለግብፃውያን የህልውና ጥያቄ እንደሆነ ገልጸው፣ የጋራ የውሃ ሀብቶችን በተመለከተ የዓለም አቀፍ ሕጎችን በማክበር አስፈላጊ መሆኑን አጽንኦት ሰጥተዋል። ከሰሞኑ የግብፁ አብዱልፈታህ አልሲሲ አገራቸው በአባይ ወንዝ ላይ ያላትን የውሃ ድርሻ እንዲነካ እንደማትፈልግ ማስጠንቀቃቸው ይታወሳል። ፕሬዝዳንት አልሲሲ ከላይኛው የናይል ተፋሰስ አገራት አንዷ ከሆነችው የኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ጋራ ከሰሞኑ በጣምራ በሰጡት መግለጫ፣ በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየውን ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ፕሬዝዳንት አልሲሲ አጽንኦት ሰጥተው ተናግረውም ነበር። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጅምሩ በጽኑ ያወገዙት አልሲሲ ከሰሞኑ በነበረው የጋራ መግለጫ በናይል ላይ የሚደረግ የተናጠል እርምጃ አገራቸው ውድቅ እንደምታደርግ አቋማቸውን አስታውቀዋል። በውሃ ደህንነቷ ላይ የተደቀነውን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችንን እንቀጥላለን። ዓለም አቀፍ ሕጎችን መሰረት በማድረግ የህዝቦቻችንን የህልውና ሀብቶች ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉ አልሲሲ አስጠንቅቀውም ነበር። የውጭ ጉዳይ ሚኒስቴሩ ከተለያዩ የአፍሪካ ሚኒስቴሮች ጋር ያደረጉት ውይይት ይህንን የፕሬዝዳንቱን አቋም ያንጸባረቀ ሲሆን፣ ድንበር ተሻጋሪ በሆኑ ውሃዎችና ተፋሰስ አገራት የሚደራደሩበት መርህ የጋራ መግባባት ላይ የተመሰረተ ሊሆን ይገባልም ብለዋል። ግድቡ በሚመለከት በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳን፣ የኢትዮጵያ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ኢትዮጵያ የናይል ወንዝ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅን የውሃ ደህንነት ላይ አደጋ እንደማይጋርጥም ስታስታውቅ ቆይታለች። ውድ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳነው መረጃዎቻችን እኚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን።